በገጠር ወረዳዎችና ቀበሌዎች የሚገኙ ትምህርት ቤቶች በመጀመሪያ ዙር ጥቅምት 9 እንዲከፈቱ በሀገር አቀፍ ደረጃ እቅድ ወጥቶ የነበረ ቢሆንም፣ በአማራ ክልል ትምህርት ቤቶች የኮሮና ቫይረስን ለመከላከል የሚያግዙ እንደ ማስክና የመሳሰሉ ግብዓቶችን በበቂ ሁኔታ ማሟላት ባለመቻላቸው ጥቅምት 16 እንዲጀምሩ ትምህርት ቢሮው አቅጣጫ አስቀምጧል። የ8ኛና የ12ኛ ክፍል ተማሪዎች ግን ህዳር ወር መጨረሻ ላይ ለሚሰጠው ፈተና እንዲዘጋጁ በማሰብ ጥቅምት 9 ትምህርት ጀምረዋል። በባህር ዳር ከተማ የሚገኘው የአዲስ አበባ ትምህርት ቤት የ8ኛ ክፍል ተማሪዎችም ራሳቸውን ከቫይረሱ በመከላከል ትምህርታቸውን መከታተል መጀመራቸውን ይናገራሉ።
ከትምህርት ከተፈናቀልን ብዙ ጊዜን ቆይተናል። ግን አሁን በመከፈቱ በጣም ደስተኛ ነኝ። ሁሉም ተማሪ ደስተኛ ነው። በቃ ከቤት ስንወጣ ከቤት ጀምሮ ሳኒታይዘሮችን፣ ማክሶችን አድርገን ወደዚህ ወደ ትምህርት ቤት እንመጣለን። ትምህርት ቤት ያለውም ጥንቃቄ በጣም ደስ ይላል።
አሁን እየተማርን ያለ ነው። የሰባትንም የስምንትንም ጎን ለጎን እየተማርን ያለን። ሳኒታይዘሮችን ከቤት ተጠቅሜ ይዤ እመጣለሁ። እንደገና ደግሞ የአፍ ማስኮችን እጠቀማለሁ።
የትምህርት ቤቱ ርዕሰ መምህር አቶ መለሰ ንጉሴ በአንድ ክፍል 30 ተማሪዎችን ለማስተማር ዝግጅት መደረጉንና አራት አዳዲስ ጊዜያዊ መማሪያ ክፍሎች ትምህርት ቤቱ መገንባቱን ይናገራሉ። የወንበርና የመምህራን እጥረት ግን አሳሳቢ መሆኑን ገልጸዋል።
የስምንተኛ ክፍል ተማሪዎች እንግዲህ በቀጣይ ፈተና የሚወስዱ ስለሆኑ ለ45 ቀን tutor ይሰጣቸዋል። Tutor ኡ የሰባተኛ ክፍልና የስምንተኛ ክፍል እስከደረሱበት ለፈተና የሚያዘጋጅ ፕሮግራም ነው እየተዘጋጀላቸው ያለው። ግን እኛ ጋር አሁን ያልፈታነው ችግር የወንበር አቅርቦት፣ አንድ ተማሪ አንድ ወንበር ላይ ስለሚል አሁን ያለን ቁጥር 640 ወንበር ብቻ ነው ያለን። ወደ 500 ወንበር ተጨማሪ ይፈልጋል። ይሄን አልተዘጋጀም። መምህራን አሁን ከ40 በታች የያዘ የለም። ስንደለደለው ከ40 በታች የያዘ የለም። እስከ 45 የያዙ አሉ። የ subject ኡ አይነት ስለሚለያይ credit hour ኡ አንዳንዱ 45 አይመጣም። ዝቅተኛው ግን 40 ነው የመደብነው። እንደዚህም ሆኖ አይሸፈንም።
የጣና ሐይቅ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር አቶ ጸጋይ አበራ የ12ኛ ክፍል ተማሪዎችን ለሀገር አቀፍ ፈተናው ለማዘጋጀት ትምህርት እየተሰጠ መሆኑን ተናግረዋል።
ጥቅምት 9 እንዲገቡና ያው የ45 ቀን የማጠናከሪያ ትምህርት እንዲሰጣቸው በተነገረ መሰረት ትምህርት ቤቱን በአስተካክለን ለነሱ ምቹ በሚሆን መልኩ፣ that means ያው በሽታውን ከመከላከል አንጻር የንጽህና መጠበቂያና የአፍ ማስክ ተጠቅመው የመማር ማስተማሩን ስራ ጀምረናል።
የባህር ዳር ከተማ ትምህርት መምሪያ ኃላፊ አቶ ተሻገር አዳሙ በበኩላቸው የወንበር እጥረትን ለመቅረፍ ከደጋፊ አካላት ጋር በመሆን እየተሰራ መሆኑን ገልጸዋል።
ኮቪድን ታሳቢ ያደረገ አጠቃላይ ተጨማሪ ወደ 41 ተጨማሪ ክፍሎች ተሰርተዋል። ጊዜያዊ ክፍሎች ማለት ነው በከተማ አስተዳደሩ። ይሄ ብቻ አይደለም። ጥቅም ሳይሰጡ የነበሩ አጠቃላይ በየትምህርት ቤቱ የሚገኙ ወንበሮችን መልሶ የመጠገን እና ከሌላም አካባቢ ለምሳሌ ባህር ዳር ዩኒቨርሲቲ የወንበር ችግር አግዛለሁ ብሎ ደብዳቤም ጽፈናል። በቅርብ ጊዜ እሱን አምጥተን ችግር ያለብን ትምህርት ቤቶች እንሸፍናለን ብለን እናስባለን። ሌሎች ትምህርት ቤቶችም በራሳቸው እያሟሉ ያለበት ሁኔታ ነው ያለው። ማህበረሰቡንም እያሳተፉ ነው ትምህርት ቤቶቹ በተለይ የወንበር ችግር ያለባቸው።
በአማራ ክልል በዚህ ዓመት በአዲስ የተገነቡ ከ5000 በላይ የመማሪያ ክፍሎች ወደ ስራ እንደሚገቡም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።